ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ካለፈው የውድድር ዘመን የተሻለና በዚህም ደስተኛ ነኝ ሲሉ ተደምጠዋል። በክረምቱ አዳዲስ ፈራሚዎችን ወደ ቡድናቸው የቀላቀሉት ሎስ ብላንኮቹ በቀጣይ በላሊጋው አስፈሪ ቡድን ይዘው እንደሚቀርቡ ይጠበቃል። በእንግሊዝ ፕሪሚየር ሊግ በአንድ የውድድር ዓመት ብዙ ግቦችን ያስቆጠሩ ብራዚላውያን ተጫዋች ስንመለከት 15 ጎል ሲመራ ሮበርት ፈርሚኒዮ 2017-18፣ ጋብሪኤል ጄሱስ 14 ጎል በ2019 እንዲሁም ሮቢኒዮ በ14 ጎል 2008 2009። በተጠናቀቀው የውድድር ዓመት በመጨረሻ ሳምንት በሊጉ መክረሙን ያረጋገጠው ድሬዳዋ ከተማ አሰልጣኝ ዮርዳኖስ አባይን በመንበሩ ሾሞ በዝውውሩ ገበያው እየተላለፈ የሚገኝ ሲሆን ከደቂቃዎች በፊትም ያሬድ ታደሰ ከወልቂጤ ከተማ በ2 ዓመት ውል ማስፈረሙን አረጋግጧል። በተያያዘ ዜና ድሬዳዋ ከተማ የተከላካይና የተከላካይ አማካኝ ቦታ ላይ ዘንድሮ ግልጋሎት ሲሰጥ የነበረውን አቤል አሰበ እንዲሁም የመስመር ተከላካዩን ያሲን ጀማል ውል ተጨማሪ 2 ዓመት ማደሱ ተገልጿል። ብራይተኖች ብራንደን ዊሊያምስን ከማንቸስተር ዩናይትድ ለማስፈረም በንግግር ላይ ይገኛሉ። ማንሲቲዎች ከተለያዩ የፕሪሚየር ሊግ ክለቦች ጆሽ ዊልሰን ኤስ ብራንደን ለማስፈረም ጥያቄ ቀርቦላቸዋል። ነገር ግን እስካሁን እንዲለቅ አይፈልገውም፣ ምክንያቱም የመጠባበቂያ አማራጭ ይሆናል። ጋርዲዮላም ልጁን ከፍ ባለ ደረጃ መጫወት እንደሚችልም ያምናል። ድሉ የአዲስ ዓመት ስጦታችን ነው። በተገኘው ድል ኢትዮጵያ ትሳቅ ትደሰት ኮማንደር ደራርቱ ቱሉ ትላለች። በ18ኛው የዓለም አትሌቲክስ ሻምፒዮና በሴቶች 5000 ሜትር ፍጻሜ አትሌት ጉዳፍ ጸጋይ እና አትሌት ዳዊት ስዩም የወርቅና የነሐስ ሜዳሊያ ማግኘታቸውን ተከትሎ ኮማንደር ደራርቱ ቱሉ ደስታዋን ገልጻለች። ኮማንደር ደራርቱ ከድሉ በኋላ ባስተላለፈችው መልእክትም ይህ ድል ለአዲስ ዓመት ስጦታችን ነው፣ በተገኘው ድል ኢትዮጵያ ትሳቅ ትደሰት፣ እንኳን ደስ አላችሁ ብላለች። ባርሴሎናዎች ኮንዴን ለማስፈረም ለሴቪያ የመክፈቻ ገንዘብ በማዘጋጀት ላይ ናቸው። አወቃቀሩም የተለየ ይሆናል። ዴፓይ ወይም ዴስት በጥያቄው አልተካተቱም። ቸልሲዎች ያቀረቡት 55 ሚሊዮን ፓውንድ አሁንም አለ። አንዳንድ የሴቪያ ምንጮች አሁን ከቸልሲ ጋር ብቻ እየተነጋገሩ ነው ብለው አጥብቀው ይናገራሉ። ግን አሁንም የመጨረሻው ስምምነት ከሴቪያ አልደረሰም። ዣቪ ሜምፊስ ዴፓይን ክለቡን መልቀቅ እንዳለበት ግልጽ አድርጎለታል። ባርሴሎናም ተጫዋቹ 20 ሚሊዮን ዩሮ የሚያቀርብ ካለ ለመቀበል ዝግጁ መሆኑን ተናግረዋል። የቸልሲው አሰልጣኝ ቶማስ ቱሄል ይናገራል። እኔ ዘና አልልም፣ በ2 ሳምንታት ውስጥ ለፕሪሚየር ሊግ ዝግጁ እንደምሆን ዋስትና የለኝም ብለዋል። ኤደር ሚሊታዮ፣ ቪኒሲየስ ጁኒየር፣ ሮድሪጎ አዲሱን ኮንትራት መፈራረማቸው ይታወቃል። ሚሊታኦ እስከ 2028 በሚቆይ ኮንትራት በ500 ሚሊዮን ዩሮ የውል ማፍረሻ፣ ቪኒሲየስ ጁኒየር ሰኔ 2027 የሚቆይ ኮንትራት በ1 ቢሊየን ውል ማፍረሻ፣ ሮድሪጎ እንዲሁ እስከ 2028 በሚቆይ ኮንትራት በ1 ቢሊየን የውል ማፍረሻ ይፋዊ መግለጫ አሁን ከሪያል ማድሪድ ይጠብቃሉ ተብሏል። ፓትሪክ ቪዬራ በማልኮም ኤቢዮይ ተጽዕኖ ደስተኛ ነው። እስካሁን እሱን በውሰት ለመልቀቅ ምንም እቅድ የለውም። ኢቢዮይ በዚህ ዓመት በክሪስታል ፓላስ ውስጥ የመጫወት እድል ሊኖረው ይችላል። ቪዬራ ኢቢዮይን ለወደፊት ጠቃሚ ተጫዋች ለማድረግም በቅርብ መስራት ይፈልጋልም ተብሏል። ቲቦ ኮርቷ ቡድኑ ሪያል ማድሪድ በባርሴሎና 1-0 ከተሸነፈ በኋላ በ pre-season ውጤት አይቆጠርም ሲል ተናገረ። ማንቸስተር ዩናይትዶች ፍሬንክ ዲዮንግን የማያስፈርሙ ከሆነ ፊታቸውን ወደ ጄሲ ሚሊንኮቪች ሳቪች ያዞራሉ ተብሏል። ማንቸስተር ዩናይትዶች የላዚዮ የመሃል ሜዳ ተጫዋች ሰርጂዮ ሚሊንኮቪች ሳቪች ፍሬንክ ዲዮንግን የማያስፈርሙ ከሆነ አማራጭ ማድረጋቸውንም ካልሲዮ መርካቶ ተናግሯል። ሳንቾ፣ ማርሻል፣ ራሽፎርድ ባለፈው የውድድር ዘመን በጋራ የነበራቸው ቁጥራዊ መረጃ ስንመለከት 8 ጎል 6 assist ማድረግ ችለዋል። ሳንቾ፣ ማርሻል፣ ራሽፎርድ በቅድመ ውድድር ዘመን የወዳጅነት ጨዋታ ባደረጋቸው አራት ጨዋታዎች 8 ጎልና 2 assist። ከ2 ሳምንት በኋላ በሚጀምረው ፕሪሚየር ሊግ አዲስ ዓመት የማንቸስተር ዩናይትድ የአጥቂ መስመሩ ቢመሩ በእነሱ ላይ ትተማመናላችሁ ወይስ? Comment ላይ አስቀምጡልን። ማንቸስተር ዩናይትድ ሳልዝበርጉ ባለተሰጥኦ የ19 ዓመት የአጥቂ መስመር ተጫዋች ቤንጃሚን ሼሽኮ ሁኔታ በደንብ ያውቃሉ። እሱ በዩናይትድ ክትትል ከሚደረግባቸው ተጫዋቾች አንዱ ነው። በዩናይትድ ሰዎች በእርግጥ ጎበዝ ነው ተብሎ ነው የሚታሰበውም ተብሏል። ግን ቅርብ ወይም የራቀ ንግግርም የለም።
የአርቢ ሳልዝበርጉ አጥቂ ቤንጃሚን ሴስኮ ከማንቸስተር ዩናይትድ ዝውውር ጋር ስሙ ከሰፊው እየተያዘ ሲሆን፣ አንድ ኩሪር የሚባል የኦስትሪያ ጋዜጠኛ እንዳለው ከሆነ ደግሞ የልጁ ወኪሎች ዛሬ በለንደን ከማንቸስተር ዩናይትድ ሰዎች ጋር መገናኘት ስለ ዝውውሩ ተወያይተዋል ሲልም አስነብበዋል። በአሰልጣኝ ዮርዳኖስ አባይ የሚመራው ድሬዳዋ ከተማ የመስመር ተጫዋቹ ወደ ስብስቡ ሲቀላቀል የሁለት ተጫዋቾችን ውል አድሷል። በተጠናቀቀው የውድድር ዓመት በመጨረሻው ሳምንት በሊጉ መክረሙን ያረጋገጠው ድሬዳዋ ከተማ አሰልጣኝ ዮርዳኖስ አባይን በመንበሩ ሾሞ በዝውውሩ ገበያ እየተሳተፈ የሚገኝ ሲሆን፣ ከደቂቃዎች በፊትም የመስመሩ ተጫዋች ማስፈረሙን ይፋ አድርጓል። ቡድኑ የተቀላቀለው ተጫዋች ያሬድ ታደሰ ነው። ያለፉት 2 ዓመታት በወልቂጤ ከተማ ያሳለፈው ያሬድ በቀድሞ ክለቡ ዳግም ግልጋሎት ለመስጠት የ2 ዓመት ውል ፈርሟል። በተያያዘ ዜና ድሬዳዋ ከተማ የተከላካይና የተከላካይ አማካኝ ቦታ ላይ ዘንድሮ ግልጋሎት ሲሰጥ የነበረውን አቤል አሰበ እንዲሁም የመስመር ተከላካዩ ያሲን ጀማል ውል ለተጨማሪ 2 ዓመት ማደሱም ተገልጿል። ኤቨርተን ዴሊ አሊን ለመሸጥ ዝግጁ ነው። ተጫዋቹ በታሰበው ልክ ለሰማያዊዎቹ ግልጋሎት እየሰጠ አይደለም፣ በሽያጭ list ውስጥም አካተውታል ተብሏል። የሊሳንድሮ ማርቲኔዝ መምጣት ተከትሎ የመውጫ በር ላይ ያለው ቤሊ ወደ ቀድሞ አሰልጣኙ ክለብ የማምራት እድል አለው። ሮማ የኤሪክ ቤሊ አዲስ ፈላጊ ክለብም ሆኗል። የቼልሲው አሰልጣኝ ቶማስ ቱሄል በአርሰናል 4-0 ከተሸነፈ በኋላ የሚከተለውም ብሏል። እኛ ተመሳሳይ ጉዳዮች አሉብን፣ ምክንያቱም እኛ አንድ አይነት ተጫዋቾች ስላሉን ነው ሲሉ አዳዲስ ተጫዋቾችን እንደሚያስፈልጋቸው ገልጸዋል። ዣቪ ከፍሬንኪ ጋር ተነጋግሬያለሁ። በጣም ከፍ አድርጌ እመለከተዋለሁ። ለእኔ እሱ መሰረታዊ እግር ኳስ ተጫዋች ነው። ነገር ግን ኢኮኖሚያዊ ሁኔታና የፋይናንስ ጨዋታ አለ። ስለዚህ ፍሬንክ በመሀል ተከላካይ ቦታ ላይ ብዙ ሊያገለግለን ይችላል። በዛ ቦታ ላይ ተመችቶኛል ሲል ለግሎባል ስፖርት ዘግቧል። ፋብሪዚዮ ሮማኖ ስለ ቴሌማንስ ይናገራል። አርሰናል ቅድሚያ የሚሰጠው ጉዳይ ነው፣ ግልጽ ነው፣ ምርጫው ነው እላለው። ምክንያቱም አርሰናል መቀላቀል ይፈልጋል። ነገር ግን የአርሰናል proposal ማቅረብና ለእሱ ጠንክሮ መሄድ ያለበት ጉዳይ ነው። ከኤፕሪል ጀምሮ አርሰናልን ጉዳዩን እየተከታተለ ነውም ተብሏል። ሪያን ሻክሮስ ማትረሳው አስቂኝ አጋጣሚ ሲናገር፣ እኔ ማልረሳው አጋጣሚ ስቶክ ሲቲ ሊቨርፑልን 6-1 ባሸነፈበት ጨዋታ የመጀመሪያው አጋማሽ 5-0 ነበረ ያለቀው። ከዛም ወደ መልበሻ ክፍል ስንሄድ ማንም ምንም የተናገረ የለም። በሳቅ ፍንድት ብለን ነው ያለነው የነበርነው ብሎ ተናግሯል። ማርኮስ አሎንሶ ወደ ባርሳ የሚያደርገው ዝውውር በመጨረሻ ደረጃ ላይ ይገኛል። የመጨረሻ ድርድር የታቀደው ከአሜሪካ ጉዞ በኋላ ነው ተብሏል። የኩንዴ ነገር ጄራርድ ሮሜሮ በባርሳና ቼልሲ መካከል ውጥረት ቢኖርም አሁን ተጫዋቹ ወደ ባርሳ የሚሄድበት እድል ሰፊ ነው። የዚህም ሽያጭ ሊሆን የሚችለው 40 plus 2 ሚሊዮን ዩሮ ነው። ፋብሪዚዮ ሮማኖ ይናገራል። ቼልሲ የቻሉትን ሁሉ አድርገዋል። ቼልሲ ለተጫዋቹ እና ለሴቪያ ተጨማሪ ጊዜ ያቀረበ ይኸው ሶስት ጥያቄ ቀናት አለፉ፣ ግን ምንም አይነት መልስ አልተሰጣቸውም። ይህ ታሪክ እንደ ራፊኒያ ነው የሚመስለውም እየተባለ ይገኛል። ቲያጎ ስለ ወቅቱ የውድድር ዘመን ይናገራል። ሁሌም በአእምሮዬ የሚታወስ ነገር አለ። የቻልነውን ያህል ዋንጫ ለማንሳት መሞከር እናም የቻልነውን ያህል ጨዋታዎችን ለማሸነፍ መሞከር። አሁን በጣም አስደናቂ የውድድር ዘመን ክፍል ጀምረናል። እስካሁን ድረስ ጥሩ የምንለውም ያህል መዘጋጀት ሁልጊዜም ጥሩ ነው። ይህ አለመሳካት የግለሰብ ጉዳይ ብቻ ሳይሆን ከመላው ቡድናችን የእግር ኳስ ሀሳብ ጋር የተያያዘ ነው ብሏል። የደቡብ አፍሪካ እንስቶች የአፍሪካ ዋንጫ አሸናፊ ሆነዋል። ትናንት ምሽት በተደረገው የ2022 የሴቶች አፍሪካ ዋንጫ የፍጻሜ ጨዋታ ደቡብ አፍሪካ ሴቶች ብሔራዊ ቡድን ሞሮኮ ብሔራዊ ቡድንን 2-1 በመርታት በታሪካቸው ለመጀመሪያ ጊዜ የአፍሪካ ሻምፒዮን ሆነዋል። ሌዋንዶስኪ ይናገራል። ብዙ ወራት እንዳለፉ ይሰማኛል። ምንም እንኳን ወዳጃዊ ቢሆንም ኤል ክላሲኮ ክላሲኮ ነው። ሁሌም የተለየንን እናም በአቀራረባችን እረክቻለሁ ብሏል። ሁሌም ስለማሸነፍ እናስባለን። በልምምድ ሲሆን የማሸነፍ ስነልቦና ይኖረናል። ጥሩ ስሜት ይሰማኛል። በኤል ክላሲኮ ተጫውቼ አሸንፌያለሁ። ሁሉም ነገር ቀላል ይሆናል ብለዋል። የኢኤስፒኤን ጋዜጠኛ ሮበን ዳውሰን ስለ ሮናልዶ ወደ ማንቸስተር ዩናይትድ የሚመለስ ከሆነ የማርሻልን ቦታ በማንቸስተር ዩናይትድ አሰላለፍ ውስጥ መውሰድ እንደሌለበት በዘገባው አስቀምጧል።
ሮበን ዳውሰን ይናገራል። ኤሪክ ቴንሃግ በአንቶኒ ማርሻል ጎሎች ብቻ አይመለከትም። ኤሪክ ቴንሃግ ከተጫዋቹ የሚያየው የዋና አሰልጣኝ ጥያቄ ሁሉም ማክበሩም፣ የአጨዋወቱም ችሎታ፣ እንዴት መሮጥ እንደሚችል፣ የተጋጣሚ ተከላካዮች ላይ እንዴት ጫና መፍጠር እንደሚችል ነው የሚያየው። ሆኖም አንቶኒ ማርሻል እነዚህ ነገሮች ማሟላቱ የሚቀጥል ከሆነ በቀጣይ የውድድር ዘመን እድል ሊያገኝ ይችላል ብለዋል። ማርሻል ባለፉት ዓመታት ውስጥ በማንቸስተር ዩናይትድ ደጋፊዎች ሰነፍ እየተባለ ሲተች እንደነበር ይታወቃል። ነገር ግን አሰልጣኞቹ በቀድሞ የውድድር ዝግጅት እንቅስቃሴው ላይ ያዩት ነገር ይህ አልነበረም። እሱ ሁሉንም መመሪያዎች በሚገባ እየተከተለ መሆኑን ተመልክተነዋል። በዚህም ተደንቀዋል። ክርስቲያኖ ሮናልዶ ስለ ኤሪክ ቴንሃግ ሆነ አጨዋወት ስልጠናው እንዲሁም የሚከተላቸውን ሕጎች ምንም አይነት እውቀት የለውም። ሁላችንም በግሉ ሲለማመድና ጤናማ ሆኖ ሲቆይ እናየዋለን። ነገር ግን በቡድን ውስጥ ካልሆነ፣ ጨዋታው እያደረገ ካልሆነ እና የአሰልጣኙን የአጨዋወት ዘይቤ ካላወቀ በመጪው season የቡድኑ ኮከብ ተጫዋች እንደማይሆን ግልጽ ነው። ክርስቲያኖ ሮናልዶ የቡድኑን የቅድመ ውድድር ዝግጅት አሁኑኑ የማይቀላቀል ከሆነ እና ከቡድኑ ጋር ጨዋታ የማያደርግ ከሆነ ማርሻል የፕሪሚየር ሊግ ጨዋታዎችን ከመጀመሪያ ጨዋታ ጀምሮ ሮናልዶ አጨዋወቱን በደንብ እስኪረዳ ድረስ መጫወት አለበት። በዚህም ሳቢያ ቴንሃግ ሮናልዶን የሚመርጥበት ምክንያት የለውም ተብሏል። ኤሪክ ቴንሃግ ይህን የማያደርግ ከሆነ ክርስቲያኖ ሮናልዶ የቡድኑ አጨዋወት ባለማወቁ ምክንያት የማንቸስተር ዩናይትድ ቡድን የፈለገውን ውጤት ላያገኝ ይችላልም ተብሏል። ማቲስ ቴል ዛሬ በሙኒክ የባየርን medical ያደርጋል። ነገ ኮንትራቱን ይፈርማል ተብሏል እና ከቡድኑ ጋር ለመጀመሪያ ጊዜ ማክሰኞ ልምምዱን ያደርጋል። ማቲስ ቴል በባየርን ሙኒክ 9 ቁጥር ማሊያን ሊረከብ ይችላልም ተብሏል። ፉላም ኬቨን ምባፑን በቋሚነት ከወልፍስበርግ ለማስፈረም የወረቀት ስራዎችን ጨርሰዋል። የሕክምና ምርመራውን በተሳካ ሁኔታ ተጠናቋል። ለማርኮ ሲልቫ አዲስ ፈራሚ ሆኖ በቅርቡ ይፋ ይደረጋል ተብሏል። ሰን በ2021/22 የውድድር ዘመን በፕሪሚየር ሊጉ ካሉ ተጫዋቾች የበለጠ ፍጹም ቅጣት ምት የተሻለ ጎል አስቆጥረዋል። ሰን ሁንግሚን 23 ጎል እንዲሁም መሐመድ ሳላህ ያለ ፔናልቲ 18 ጎል። የአቋም መለኪያ ጨዋታ ቶተንሃም ሬንጀርስን 2-1 ማሸነፍ ችለዋል። ሃሪ ኬን ባለፉት ሶስት የወዳጅነት ጨዋታዎች አምስት ጎሎችን ማስቆጠር ችለዋል። ሊግ ላይ ሁለት፣ ሴቪያ ላይ አንድ እንዲሁም ሬንጀርስ ላይ ሁለት ጎሎች። ጄድ ስፔንሰን ለቶተንሃም ፊርማውን ማኖሩ ይታወሳል። ለመጀመሪያ ጊዜ ከቀድሞ በልጅነት አብሮ ከተጫወተው ሪያን ሴሴኞን ጋር እንደገና ስለመገናኘቱ ይህንን ብለዋል። ሪያንን ከልጅነት ጀምሮ አውቀዋለሁ። ከእሱ ጋር ነው በፉላም ያደግኩት። እናም ከእሱ ጋር በአካዳሚ እንደወጣው ግልጽ ነው። እሱ ከኔ በፊት ነበር። በመጨረሻ መጥቻለሁ። እናም ከ12 ዓመት በታች እስከ 16 ዓመት በታች ባለው ደረጃ አንድ ላይ ነው ያደግነው። በአንድ የፕሪሚየር ሊግ የውድድር አብረን ተጫውተናል። ያንን አሸንፈናል። ሪያን በለጋ እድሜው ለዋናው ቡድን መጫወት ጀመረ። ለቶተንሃም ከመፈረሜ በፊት አነጋገርኩት። እናም ጠንክሮ ለመስራት፣ ብዙ ሩጫ ለመስራት መዘጋጀት ነው ብዬ አለኝ። ስለዚህም ዝግጁ ነኝ፣ ለማድረግም ጓጉቻለሁ ይላል። ሪያን በበኩሉ የቀድሞ ጓደኛውን ወደ ክለቡ መምጣቱ አስደስቶታል። በአካዳሚ አንድ ላይ ካደገ ተጫዋች ጋር እንደገና የመጫወት እድል ማግኘት አስደናቂ ነው። እሱ ግልጽ ነው። እናም ከነዚህ ቀናት በፉላም እያሳየ ያለው ነገር አስደናቂ ነበረ። ስለሆነም አሁን የስፐርስ ተጫዋች ነው፣ እንዲሁ የቡድኔ ጓደኛ ነው ይላል። ይህ የእብደት ስሜት ነው፣ ምክንያቱም under 16 ዓመታችን አብረን እንጫወት ነበረ። አስታውሳለሁ ከ12 ዓመት በታች እስከ 16 ዓመት በታች፣ እናም ከዛም ስራችንን በተለያየ መንገዶች ነበር የሄድነው። ስለዚህም በቅርቡ በምንገናኝበት ጊዜ ሁለታችንም 22ኛ ዓመታችንን እንይዛለን ይላል። እሱ የቀኝ ተመላላሽ አጥቂ ተከላካይ ወይንም የክንፍ ተከላካይ ነው። እሱ ኳሶችን cross ማድረግ ይወዳል። እሱ aggressive እንዲሆን የማጥቃት አስተሳሰብ ያለው ተጫዋች ነው። ስለዚህ አሁን እዚህ መገኘቱ በጣም ጥሩ ነው ይላል። አንቶኒዮ ኮንቴ ከጨዋታው መጠናቀቅ በኋላ እነዚህ የወዳጅነት ጨዋታዎች ለመጠቀም እየሞከርን ነው። አዳዲስ ተጫዋቾች እንዲገቡ እና በእግር ኳስ ሀሳቦች ውስጥ እንዲጫወቱ እድሉን ለመስጠት እየሞከርን ነው። በእርግጠኝነት ስለ ክሌመንት ሌንግሌት ከኛ ጋር ለመስራት የመጀመሪያው ሳምንት ነበረ። ቢሱማ በኮሪያ በኮቪድ ተይዞ ነበር፣ ግን አሁን ጥሩ ሆኗል። ደስ ብሎኛል፣ ምክንያቱም ጨዋታው የወዳጅነት ጨዋታ ሳይሆን እንደ ነጥብ ጨዋታ ነበር የተመለከትነው። እነሱ ከዌስትሃም ጋር ያደረጉት ጨዋታ 3-1 አሸንፈው እንደነበር በደንብ ታውቃለህ። የሬንጀርስ fitness ከፍ ያለ እንደሆነ ታውቃለህ። ነገር ግን ይህ ቢሆን ጥንካሬ ነው። በጥሩ ጫናና በጥሩ ጥራት የተጫወትን ይመስለኛል። ዛሬ መሻሻል የነበረበት ሁኔታ ማግኘት ካለብን በተለይ የመጀመሪያ አጋማሽ ብዙ የጎል ዕድሎችን ጎል ባለማድረጋችን ነው። ነገር ግን አሁን እየተሻሻልን እንዳለን ይገባኛል። አሁንም ትንሽ ደክሞናል፣ ምክንያቱም የአካል ብቃት እንቅስቃሴን በከፍተኛ ደረጃ ለማድረግ ቅድመ ውድድር ለእኛ አስፈላጊ ስለሆነ ያለው።
ግን ደስተኛ ነኝ፣ ምክንያቱም tactical ገጽታዎች ስለደግመው በጣም ተደስቻለሁ። በእርግጠኝነት ማሻሻል እንችላለን፣ ምክንያቱም ልናስወግደው የምንችለው ጎል ስለተቆጠረብን። በተጫዋቾች አመለካከትና ፍላጎት ተደስቻለሁ። ያንን በዚህ የቅድመ ውድድር ወቅት እያሳዩኝ ነው። በጣም ደስተኛ ነኝ ብሏል። ኮንቴ ስለ ሃሪ ኬን ወደ ባየርን ዝውውር ወሬ በእውነት ይህንን አልሰማውም። በእርግጠኝነት እኔ ስለሌላ ቡድን ተጫዋች የማውራት አሰልጣኝ አይደለሁም። ሁኔታው በቶተናም በጣም ግልጽ ነው። እናም ሃሪ ኬን ለክለባችን ፕሮጀክት በጣም አስፈላጊ ተጫዋች ነው ብለዋል። ስለ ሪቻርልሰን ሲናገር ሪች በእርግጠኝነት የቡድኑን ጥራት ለማሻሻልና ደረጃውን ሳይቀንስ የቡድኑን ጥልቀት ለማስፋት ያስፈረመው ተጫዋች ነው ብለዋል። ሮማዎች መጀመሪያ ያቀረቡት 25 plus ሮዶን ውድቅ አድርገው እንደነበር ይታወቃል። አሁን ግን ቶተናሞች 50 ሚሊዮን አድርገው አቅርበው የሮማዎችን መልስ እየጠበቁ ነው። ፋቢዮ ፓራቲሲ እዛው ጣሊያን ስለሚገኘው ከጃፌት ታንጋንጋ ዝውውር ጋር በኋላም በዛው ሮም የሚያቀና ይሆናልም ተብሏል። ጆዜ ሞሪኒዮ በ2015 ላይ የተናገረው የቅድመ ውድድር ዓመት የውሸት fake ነው። በቅድመ ውድድር ዓመት በጣም መጥፎ ከሆንክ የውሸት fake ነው፣ በጣም ጥሩ ከሆንክ ደግሞ የውሸት fake ነው ሲል ተናግሯል። ቼልሲዎች መጀመሪያ ላይ ከሴቪያ ጋር የቃል ስምምነት ቢደርሱም በላኩት proposal ላይ ግን የአከፋፈል መንገዱን በሁለት ጊዜ የሚከፍሉ ወደ ሶስት ጊዜ በሚከፍል አድርገው ቀይረውታል። በዛም ምክንያት አሁንም ከሴቪያ ጋር ለጁሊየስ ኮንዴ በአከፋፈል መንገድ ስምምነት ላይ አልደረሱም። ሲቪያ ለቦርድ ለኮንዴ ዝውውር 20% ክፍያ ስለሚከፍሉ እና የኮንዴን ቦታ ቶሎ መድፈን ስለሚፈልጉ በሁለት ጊዜ የሚከፈል ቡድን ይፈልጋሉ። ባርሴሎና እስካሁን ድረስ ምንም አይነት ይፋዊ ጥያቄ አላቀረበም። ሊያቀርብ የሚያስበው በአጠቃላይ ከቸልሲ ከ25 ሚሊዮን ፓውንድ በላይ ያነሰ እንደሚሆን ተናግሯል። ኮንዴ የትኛውንም ክለብ ለመቀላቀል ክፍት እንደሆነ ለሞንቺ ግልጽ አድርጎታል። ዛሬ ቶድ ቦሊ ወደ ፖርቹጋል በማቅናት ከሞንቺ ጋር ስለ ዝውውር ስብሰባ ያደርጋሉም ተብሏል። የቼልሲ የድሮ አሰልጣኞች ከኃላፊነታቸው ሲነሱ የተናገሩት ቃላቶች ጆዜ ሞሪኒዮ በ2015 መጨረሻ የቼልሲ ተጫዋች ቅድሚያ የሚሰጡት ለቡድኑ ሳይሆን ለራሳቸው ነው። አንቶኒዮ ኮንቴ በ2017 መጨረሻ የቼልሲ ተጫዋቾች የአመለካከት ችግር አለባቸው ይላሉ። ማውሪዚዮ ሳሪ በ2018 የቼልሲ የቡድን አባላት በሙሉ የማመዛዘንና የመረዳት ችግር አለባቸው። ፍራንክ ላምፓርድ በ2021 January ላይ የቼልሲ ባለስልጣናትና ተቀያሪ ወንበር ላይ የሚቀመጡ ተጫዋቾች ትልቅ ችግር እንደሚፈጥሩበት ተናግሯል። በመጨረሻ ቶማስ ቱሄልም ይህንን ንግግር ከትናንት ጨዋታ በኋላ ደግሞታል ሲልም ተናግረዋል። የቼልሲ ባለቤት የሆነው ቶድ ቦሊ፣ ቤሃዳድ ኢግባሊ እና ሃንጆርግ ዋይስ ቼልሲ ትናንት ምሽት በአርሰናል መራራ ሽንፈት ሲሸነፍ ጨዋታውን ተገኝተው ታድመው ነበረ። ከጨዋታ በኋላ ነገሮችን በጣም በፍጥነት ማስኬድ እንዳለባቸውም ተረድተዋል። ከፓውሎ ሳናዝ ከሲቪያ ኮንሲች staff አባላት በድብቅ እየተነገረ ይሆናል። ስለ ባርሳ የሚነገረው ሁሉ ውሸት ነው። ከባርሳ ጋር በግል ውሎች መስማማታቸውን እንኳን እጠራጠራለሁ ይላል። ባርሳ ለኩንዴ 1 ዩሮ አላቀረበም። ጀራርድ ሮሜሮ meme መስራት ጀምሯል እየተባለ ይገኛል። እኔ የምሰራው ችግሩ በቼልሲና በኩንዴ ሳይሆን በቼልሲና በሲቪያ ነው። በቼልሲ ጥያቄ 60 ሚሊዮን ዩሮ እንኳን አልደረሰም። ቼልሲ ቦነስን ጨምሮ 65 ሚሊዮን ዩሮ አቀረበ የሚባለው ውሸት ነው ይላል። ያ ቢሆን ኖሮ ኩንዴ ቀድሞውንም ፖርቹጋል ከመሄዱ በፊት ወደ ለንደን ሊሄድ ይችል ነበረ። አሁን ግን በሴቪያ በኩል ምንም ነገር ሊፈይዱ ሰነዶች ተደራጅተዋል ሲል ኢንፎ ሲቪያ ተናግሯል። ቼልሲ አሁን ክለቡን መልቀቅ የሚፈልጉ በርካታ ተጫዋቾች አሏቸው። ሴዛር አዝፒሊኬታ፣ ቲሞ ወርነር፣ ማርኮ አሎንሶ በፍጥነት መሄድ እንዲገኝላቸው ይፈልጋሉ። ሰርጂዮ ኪራንቴ አንቸሎቲ አዲሱን የውድድር ዘመን ካለፈው የውድድር ዘመን ጋር ተመሳሳይ በሆነ ተከላካይነት መጀመር ይፈልጋል። ዳኒ ካርቫሃል፣ ፌርላንድ ሜንዲ እና በክንፍ ተከላካይ ይጠቀማል። በመሃል ላይ ደግሞ ሚሊታውና አላባን የሚጠቀም ይሆናልም ተብሏል። የኮፓ ዴልሬን አሸናፊ ሪያል ቤቲሶች የሪያል ማድሪድ ተከላካይ መስመር ተጫዋች የሆነውን ሚጉኤል ጉቴሬዝን በውሰት ውል ማስፈረማቸውን ተዘግቧል። በውሉ ላይም በቋሚ ማስፈረም ሕግ ተካቶበታልም ተብሏል። ፖል ሜርሰን በሚቀጥለው season ሪያል ማድሪዶች የሻምፒዮንስ ሊግ ዋንጫን ከሚያሸንፉ አምስት favorite ክለቦች ውስጥ አንዱ አድርጎ እንደማይመለከተው ገለጸ። ሪያል ማድሪድ ባለፈው የውድድር ዓመት በአውሮፓ ከፍተኛ የክለቦች ውድድር ላይ አስደናቂና አስደማሚ ጊዜን አሳልፈዋል። ፓሪስ ሴን ጀርሜንን፣ ቸልሲን፣ ሲቲና ሊቨርፑልን በማሸነፍ ሻምፒዮንስ ሊግ title ለአራተኛ ጊዜ ከፍ አድርጓል። ነገር ግን የቀድሞ የአርሰናልና የእንግሊዝ ብሔራዊ ቡድን የክንፍ ተጫዋች ፖል ሜርሰን አሁንም በሪያል ማድሪድ ላይ ጥርጣሬ አለው። በዚህም በቃለ ምልልሱ ላይ እንዲህ ብሏል። ባለፈው season ባደረጉት ነገር ላይ ጭንቅላቴን መነቅነቅ አልችልም። ጥሩ ነበሩ ወይ እድለኛ ሆኖ ነው ብዬ ለራሴ ይህንን ጥያቄ እጠይቀዋለሁ። ሪያል ማድሪድ ከሊቨርፑል ካየኋቸው በጣም ድንቅ የቻምፒዮንስ ሊግ የፍጻሜ ጨዋታ አንዱ ነበረ። ነገር ግን አሁን ሪያል ማድሪዶች ከከፍተኛ ደረጃ የወጡ ይመስለኛል ይላል። ሜርሰን የሪያል ማድሪድን የቻምፒዮንስ ሊግ ዋንጫ ለማስጠበቅ ጥርጣሬን እያሳየ ባለበት በመጪው season ሪያል ማድሪድ በተሻለ መልኩ ማንሲቲ፣ ሊቨርፑል፣ ቼልሲ፣ ባርሳ እና ባየር ሙኒክ በሚቀጥለው ዓመት ውድድሩን የማሸነፍ ትልቅ እድል አላቸው በማለት በግምት ውስጥ አካቷል። ሜርሰን አክሎም እንዲህ ይላል። በዚህ የውድድር ዓመት All English final እንደምንመለከት ይሰማኛል። ምክንያቱም ፕሪሚየር ሊግ ከሌሎች የአውሮፓ ሀገራት ውስጥ ሊግ በላይ በፋይናንሱም ረገድ ጠንካራ መሆኑን አምናለሁ። በዕጣ አወጣጡ ላይ ሁለት የእንግሊዝ ቡድኖች በአንድ የጥሎ ማለፍ ዙር እርስ በርስ እንደሚፋለሙ ካደረገ በስተቀር በመጨረሻው ወይም በ UCL final ላይ የእንግሊዝ ክለቦች እርስ በርስ የሚፋለሙ ይመስለኛል በማለት ተናግረዋል። አርሰናል ለሌኖ ከፉልሃም የቀረበለትን ጥያቄ ውድቅ አደረገ። አርሰናል ከፉልሃም ለግብ ጠባቂው በርንድ ሌኖ ያቀረበውን የ7 ሚሊዮን ዩሮ እና 3 ሚሊዮን ዩሮ ተጨማሪ ክፍያ ውድቅ ማድረጋቸው ሲቢኤስ ስፖርት ዘግቧል። ሁኔታቸው አሁንም ከሌሎች ጊዜያት ብዙም የተለወጠ ነገር ባይኖርም፣ ነገር ግን አሁን ሁለቱም ክለቦች ስምምነት ላይ ለመድረስ ፍላጎት ማሳየት ጀምረዋልም ተብለዋል። አርሰናል ለጁቬንቱስ ጥያቄ ለማቅረብ ዝግጁ ነው ተባለ። አርሰናል ለጁቬንቱስ አርቱር ሜሎን በውሰት ለማስፈረም ጥያቄ ለማቅረብ በዝግጅት ላይ ናቸው። የመግዛት አማራጭንም ያካትታል ሲል ሪፐብሊክ ዘግቧል። ኮዲ ጋክፖ ወደ አርሰናል። የፒኤስቪው ተጫዋች ኮዲ ጋክፖ ከአርሰናል ጋር ስለ ረዥሙ ጊዜ እየተያያዘ ቢቆየም እስካሁን ግን መዳረሻ የት እንደሆነ አልታወቀም። የ23 ዓመቱ አጥቂ ለማስፈረም አርሰናልን ጨምሮ ብዙ ትልልቅ ክለቦች ሊፋለሙ እንደሚችሉ ተዘግቧል። የኤርዲቪዚው ክለብ ፒኤስቪ ተጫዋቹን ታዳጊ በመሆኑና ብዙ ኃያል ክለቦች መፈለጉን ተከትሎ ተጫዋቹ ላይ ትልቅ የዝውውር ሂሳብ ይለጥፋል ተብሎም ይጠበቃል። ቲያጎ ዳርዊን ኑኔዝ ከክለቡ ጋር እንዲላመድ ወሳኝ ሚና ተጫውቷል ይላል። በቡድኑ በሊቨርፑል ውስጥ የሚመጣውን አዲስ ወንድ ማወቅ ትጀምራለህ። ሁልጊዜ በቡድኑ ውስጥ ደስተኛ፣ ከኛ ጋርም ደስተኛና በራሱ የሚተማመን እንዲሆን እንፈልጋለን። ይህንን የመጀመሪያ መላመድ በዚህ አራት ግቦች የለወጠው ይመስለኛል እና ለእሱና ለእኛ አስፈላጊ ነው። በሕይወታችን ውስጥ በአንድ ወቅት በቡድኑ ውስጥ ወጣት ነበር እና አንድ ሰው ረድቶናል። ስለዚህ ይህንን ልምድ የቡድኑ ወጣት ተጨማሪ ተጫዋች ለመርዳት እንጠቀምበታለን። በእንግሊዝኛ ቋንቋ ችግር ምክንያት ዳርዊን በተቻለ መጠን ለመርዳት በአንዳንድ ስብሰባዎች ላይ በየቡድኖች አካላት ለማድረግ እጥራለሁ ብሏል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።